ስሜ ያው ዚምባብዌ ሞገስ እባላለሁ። በጣም በሽታው የጨመረ ነው። እኔ አሁን ባየው እኔ ራሴ እዚህ በተቀጠርኩበትም ወይም ደግሞ በምሰራበት ቦታ ላይ ያው በአምቡላንስ ነው የሚመጣው። ወደ ቤተ ክርስቲያን አይገባም። ቀጥታ ህዝቡም እየተጓጎለ የሚጠብቁ ቤተሰብም ይጠብቃል። ህዝቡም የተጓጓለ ነው። ከድሮና ደግሞ ካሁኑ ያው አሁን በዝቷል። ያው አሁን ደግሞ አሳሳቢ ሆኗል። በፊት አንድ ነበር። አሁን ደግሞ አራት፣ አምስት፣ ስድስት እየመጣ ነው። ከመቃብር በጥበቃ ከኋላ የምሰራው ያው ግነዛ ነው። እነዚህ ሰዎች ደግሞ ስሰራ ከበሽታው ፍርሃት የተነሳ እነዛን ሰዎች ምገንዘው እና እኔ የምሳቀቀው ነገር ምንድን ነው? ራሴን በጠበቀ ወደ ቤተሰብ ነው የምገባው። አሁን ለምሳሌ ይሄ በሽታ ስለ አስፈሪ ሆኖ ያው በሀገራችን ስለተገኘ እነዛን ምንድን ነው በህይወቴ ያው ቤተሰቦቼን ጋር ስለምቀላቀል ይህንን ሰርቼ መሄድ ስለማልችል በሙሉ material ከሆነ ልሰራ እችላለሁ። ግን material ኡ ካልተሟላልኝ እንደማልሰራ ነው። እና በተረፈ ይሄ ስጋት አለብኝ። ለምን በዚህ በሽታ ምክንያት ራሴን በጠበቀ ሁኔታ ነው የምገንዘው። ያው በ material ባለው ነገር ነው። ጓንት፣ የአፍ ማክስ አድርጌ ነው የምገንዘው። ያው አሁን እያስፈራኝ ነው ያለው። እነዚህን ደግሞ ምንድነው ከጥንቃቄ በጎደለ ምክንያት ነው። ለምን አልሰራም? አሁን እየተሳቀቅኩ ነው እየሰራው ያለሁት። ለምን በሽታው ስለመጣ እና ይህንን ነገር ነው እኔ አሁን እያሳሰበኝና ለህብረተሰቡ ውስጥ ነው የምገባው። ያው ህብረተሰቡ ደግሞ እኔ ገንዤ ስሄድ ያንን ነገር ደግሞ ምንድነው ተጽዕኖ ያደርጋሉ። ለምን እከሌ እኮ በገዚህ በሽታ ሞተ የሚለውኝ ነገር እያሳሰበኝ ስለሆነ ብዙ ነገር አጋጥሞኛል። አሁን ገንዤ ጨርሼ ስነሳ እሱ በበሽታው ምንድነው በሽታው ይሄ አሁን በሽታ ነው ወይ የሚሉት፣ ይሄ ደግሞ ኮቪድ ነው እያሉ በቃ ሲጠይቁኝ እኔ ደግሞ አዎ ይሄ በሽታው ይሄ ከሆነ በ glove ነው የገደልኩት፣ ደግሞ በሽታው ደግሞ ምንም ደግሞ የሚያስፈራም ሳይሆን ይሄም ደግሞ የሚያሳስብ አይደለም። በጥንቃቄ በተሞላ አዎ ገንዣለሁ። ግን ይሄንን ደግሞ በጥንቃቄ ስለ በ glove፣ በማክስ እና በተለያዩ ነገሮችን ስሰራ እንጂ በ material ካልሆነ ግን አልገንዝም የሚለውን ህብረተሰቡ ደግሞ እንዲማርልኝ የምፈልገው ምንድን ነው፣ የታመመው ሁሉ በዛ በሽታ እንደሆነ አይቁጠር ነው የምለው እኔ። ህብረተሰቡ ችላ ይላል። የጤና ሚኒስቴርም ሌሎችም አካል ያው በሚዲያ ያስተላልፋሉ። እነዛ ሰዎች ግን አለመስማት፣ አለመዘናጋት፣ በሽታው የለም በማለት ግን በሽታው እርግጠኛ ነኝ አለ። ያው እየበዛብን ነው። ወገኖቻችን እንደ ቅጠል እየተራገፉ ነው። እነዛን ደግሞ በማየት እኛ በመቀጣት አለብን።